ከምን ጊዜው ተናነቅን? ከኤፍሬም እንዳለ። አእምሯችን በፖለቲከኞችና በተቀረው ዓለም በከሰሩ ፖለቲካዊ ወይም ፖለቲካዊ በሚመስሉ አስተሳሰቦች ስለታገተ፣ አእምሯችን ሌላኛውን ወገን ከመጥላት በዘለለ ምንም አይነት ምድራዊም ሆነ ሰማያዊ ምክንያት የሌላቸው የሃይማኖት ጽንፈኞችና ዘመን አንቅሮ በተፋቸው ጽንፈኛ አስተሳሰቦች ስለታገተ፣ አእምሯችን ዓለም አብዝቶ የሚጠየፈውን የድንጋይ ዘመን የዘረኝነት አስተሳሰቦችን በሚያራምዱ ግለሰቦችና ክፍሎች እንዲሁም ሀገርን ከማፍረስና ሕዝብን እርስ በእርስ ከማባላት ውጪ ምንም ባልፈየዱ የዘረኝነት አስተሳሰቦች ስለታገተ ግራ ተጋብተናል። ብዙዎቻችን ሳናውቀው በእነርሱ አዙሪት ውስጥ ገብተን አብረን እየተሽከረከርን ነው። ራሳችንን እኛነታችንን በእናንተ መጀን እያልን አሳልፈን ሰጥተናል። የምንናገረው በእነርሱ አንደበት፣ የምናስበው በእነርሱ አእምሮ፣ የምንወደውና የምንጠላው እነርሱን ተከትለን ሆኗል። የሆነስ ሆነና ከምን ጊዜው ያልሳሳው አቧራ የረጋ መስሎን ከምን ጊዜው ተናነቅን። ስለሆነም እንዲህ አይነት ያለ ጥያቄ የመቀበል አሉታዊ አስተሳሰቦችና ልማዶች ወረውን እንዴት ተደርጎ ነው ልብ ለልብ ምክክር ማካሄድ የሚቻለው? እንዴት አድርገን ነው የራሳችንን ሐሳብ ከማቅረባችን በፊት ያኛው ወገን አለኝ የሚለውን እህ ብለን የምናዳምጠው? ማናቸውም አይነት ጽንፈኝነቶችና ጽንፍ የረገጡ አስተሳሰቦች ከተወሰኑ ግለሰቦችና የተወሰኑ ሰዎች ስብስብ ከሆኑ ቡድኖች ጥቅምና ፍላጎት ውጪ ሕዝብና ሀገርን ማዕከል ያደረጉ አይደሉም፣ ሆነውም አያውቁም፣ መቼውኑም አይሆኑም። ለእነርሱ ሕዝብ ዓላማ ማስፈጸሚያ መሳሪያ ነው። እናማ ሕዝባችን ከዓላማ ማስፈጸሚያ መሳሪያነት ተላቆ ራሱን ማዳመጡ ግድ ነው። በራሳችን አእምሮ እናስብ፣ ራሳችን ከራሳችን ጋር እንምከር የምንለው ምርጥ ሐሳቦቻችን በደቦ ሆይሆይታና በጥላቻ ትርክት ተውጠው አይቅሩ ማለታችን ነው። የረጋ አቧራ እኮ የለም። እንኳን ሊረጋ ቀርቶ መቼ በቅጡ ሳሳና ነው እንደገና ጉሮሮ ለጉሮሮ ካልተናነቅን እየተባባልን ያለነው። ለማን ጥቅም? ማንን ደስ እንዲለው? የማን ዓላማ እንዲሳካ? ከፈራን የእውቀት ማነስን ነው መፍራት። ከፈራን ጭርሱን አለማወቅን ነው መፍራት። የዚህ ሀገር አደገኛው ካንሰር የእውቀት ማነስ ነውና በብዙ ቦታዎች እያየነው ያለነው ይሄው ነውና። በነገራችን ላይ የእውቀት ማነስ ስንል ስለ ኳንተም ፊዚክስ እያወራን አይደለም። ኮሌጅ ስለ መበጠስ እያወራንም አይደለም። ስለ መረጃ እንጂ፣ ስለ ራሳችን፣ ስለ አካባቢያችን ማወቅ የሚገባንን ስለ ማወቅ እንጂ፣ የሚሰሩና የሚሰበሩ ሐሳቦች ስለ መለየት እንጂ። ገና እኮ ችግሮች ይመጣሉ። ምኑ ተነካና? ገና እኮ ብዙ ጣጣ፣ ብዙ መከራ አለብን። ገና እኮ በሳሳው ትከሻችን ላይ ያሉ ተጨማሪ ሸክሞች በብልህነትና በስክነት ካልያዝናቸው አስቸጋሪ ነው የሚሆኑት። ሚዲያችንም መዘመን አቅቶታል። የምንሰማቸው ትርክቶች በዚያው ዜማ፣ በዚያው ቅላጼ፣ በአብዛኛው ተመሳሳይ በሚመስሉ ቃላት ነው የሚቀርቡት። የዓለም ፖለቲካ በስንትና ስንት ዙር እየተለወጠና እየተለዋወጠ አሁንም በማኦ ቀይ መጽሐፍና በጋዳፊ አረንጓዴ መጽሐፍ ይለያል ዘንድሮ የምንባባል ነው የምንመስለው። ሁላችሁም ባትሆኑ የተወሰናችሁ ፖለቲከኞች፣ አክቲቪስቶች እስቲ ለአንድ ጊዜ፣ ለአንድ ጊዜ ብቻ የግለሰብ ኤጓችሁን ቁም ሳጥን ውስጥ ቆልፉበትና የተወሰናችሁ የህብረተሰብ ክፍሎች ጥላቻችሁን በርሜል ውስጥ ከትታችሁ ከርችሙበትና የቡድን ፍላጎቶቻችሁንና ግለሰባዊ የወንበር ጉጉታችሁን ነገም ሌላ ቀን ነው ብላችሁ በይደር አስቀምጡትና እስቲ ስለ ሀገር፣ ሀገርና ሀገር ብቻ አስቡ። እስቲ ስለ ሕዝብ፣ ሕዝብና ሕዝብ ብቻ አስቡ። እስቲ ለትንሽ ጊዜ ያህል ያኛው ወገን ሊያጠፋችሁ እንደመጣ ጠላት ሳይሆን አማራጭ ሐሳብ እንዳለው ግለሰብ ወይም ቡድን ተመልከቱት እስቲ። አትከስሩበትም። የሆነስ ሆነና ከምን ጊዜው ያልሳሳው አቧራ የረጋ መስሎን ከምን ጊዜው ተናነቅን። ስለሆነም እንጠይቃለን። አስተሳሰብ ሳያድግ፣ አመለካከት ሳይሻሻል፣ የአእምሮ ጓዳ ጸድቶ አዳዲስ ነገሮች ለመቀበል ዝግጁ እስካልሆነ ድረስ እንዴት ነው ማደግ የሚቻለው? ጋሪው ከፈረሱ ካልቀደመ እየተባለ መከራ በምናይበት ዘመን የለም ፈረሱ ቀድሞ ካልጎተተው ጋሪውን ማንቀሳቀስ እኮ ይቸግራል የሚሉ ምክንያታዊ ድምፆች በምንፈልግበት ሰዓት ለምንድን ነው ለሀገር መፍትሔ ያለው ሐሳብ የእኛ ብቻ ነው አይነት ዘውድ ጫኑልኝ ትላንትም ሀገርን ለመከራ ዳርጓታል፣ ዛሬም እየዳረጋት ነው፣ ነገ ተነገ ወዲያም ቢብስ እንጂ የሚለወጥ አይደለም። እንዲህ አይነት የዜሮ ድምር የፖለቲካ አስተሳሰቦች መጨረሻ ግባቸው ስልጣን ስልጣን ብቻ ነው የሚሆነው። አራት ነጥብ እንዲሉ ሰዎቹ። ሀገራዊ ምክክር የሚያስፈልገው እኮ ሐሳብ ለማዋጣት ነው። ከተለያዩ ወገኖች የሚሰነዘሩ የመዋጮ ሐሳቦች እንዳሰኘ ከላይ ወደ ታች ከሚወረወሩ ሐሳቦች በጣም እጅግ በጣም የተሻሉ እንደሚሆኑ ስለምናውቅ ነው። አዎ፣ ሀገራዊ ምክክር በአስቸኳይ ያስፈልገናል። የሆነ ሶንና ከምን ጊዜው ያልሳሳው አቧራ የረጋ መስሎን ከምን ጊዜው ተናነቅን? ሰሞኑን እዚህም እዛም ከምናያቸው፣ ከምንሰማቸውና ከምንታዘባቸው ነገሮች ተነስተን ለምንድን ነው በትንንሽ ነገር የምንተነኳኮሰው ብለን እንጠይቃለን። አሁን ሀገር ባለችበት ውጥረትና ያልተረጋጉ ሁናቴዎች ውስጥ ለምን ተጨማሪ ውጥረቶችና አለመረጋጋቶች ይጨመራሉ ብለን እንጠይቃለን። አሁን በምንገኝበት ሁናቴ ውስጥ ለፖለቲካ ቁርቋሶ ካልሆነ በቀር ቢሆኑም አንዳች ጥቅም የማያመጡ ባይሆኑም አንዳች ጉዳት የማያስከትሉ ነገሮች የሚያነቋቁሩን ለምንድን ነው? የጠየመውን ውሃ እንደ ማጥራት ለምንድን ነው በቅንጭብጫቢ ነገሮች ይበልጡኑ እንዲደፈርስ የሚሆነው ብለንም እንጠይቃለን። ለዚህም ነው እንደ ሀገራችን ፖለቲካ ውስብስብነትና ለምን እንደሆነ በማይገባን ምክንያት ይበልጡኑ እየተወሳሰበ ሲሄድ በተቻለን መጠን በተስፋ ልናየው የምንፈልገውን የነገን መልክ የሚያበለሻሹ ነገሮች ሲከታተሉብን ብንሰጋም አይፈረድብንም። ምክንያቱም እዚህችው ሀገራችን ውስጥ አይሆኑም ያልናቸው ነገሮች፣ በጭራሽ ኢትዮጵያ ውስጥ እንዲህ አይነት ነገሮች የሚታሰቡ አይደሉም ያልናቸው ነገሮች ሲሆኑና ሆነውም መከራ ሲያመጡብን በተደጋጋሚ አይተናልና። ጥያቄ የሚጠይቁ የፖለቲካ ድርጅቶች አባላት ናቸው ሀገር የሚያስፈልጓት። በተመሳሳይ ኮፍያና ቲሸርት አጊጠውና ኢሮ ተባብለው በጭብጫቦ መለያየት ብቻ ሳይሆን የገዛ ድርጅቶቻቸውንና የፖለቲካ መሪዎቻቸውን በሐሳብ የሚሞግቱ፣ እኛ የምናስበውን አስቡ አትበሉን፣ ለማሰብ ለማሰቡማ የእኔው አእምሮ ይበቃኛል በሚል በራስ መተማመን በሁለት እግሮቻቸው የሚቆሙ የፖለቲካ ቡድን አባላት ናቸው ለሀገር የሚያስፈልጓት። ሲሆን ሲሆንማ ከቡድናቸው በሐሳብ ሲለዩ ሐሳቡ ለተስማማቸውና ለሀገር ይጠቅማል ላሉት ክፍል ይሁንታቸውን የሚሰጡ የፖለቲካ አባላት ነው የሚፈለጉት። አለበለዚያማ ለጭብጫቦ ለጭብጫቦ እድሮች ምን አሉን? የሆነስ ሆነና ከምን ጊዜው ያልሳሳው አቧራ የረጋ መስሎን ከምን ጊዜው ተናነቅን? በትላንትናና በትላንት ወዲያ ትርክቶች ላይ የሙጥኝ ብሎ መነገድ ልቅ የሆነ የውሃ ቢወቅጡት እንቦጭ ፖለቲካ ነው የሰለቸን። ይህን ሁሉ የምንለው አሁን ይካሄዳል የሚባለው ሀገራዊ ምክክር ለማያውቅሽ ታጠኚ አናውቅሽምና ነው አይነት የመንደር መናቆር ነገሮችን እንዳያበላሽ ስለምንሰጋ ነው። በፖለቲካ ስም የሚፈጠሩ ጭቅጭቆች፣ ንትርኮችና እንካሰላንቲያዎች ሕዝባችን ስልችት ብሎታልና ፈረንጅ betting on a dead horse እንደሚለው አሁንም ብዙ መቶ ዓመታት ወደ ኋላ እየተንደረደርን የሞተ ፈረስ ከመደብደብ ፖለቲካ ያልወጣን አለንና የምክክር መድረኮቻችን ትላንትናና ከትላንት ወዲያን ከመርገም ወረርሽኝ እንዲነጹ እንመኛለን። ሀገርን ወደፊት እንዳትሄድ ሰቅዞ የያዛት ደግሞ የፖለቲካ celebrity ነት ነገር ነው። የማይታበለው ሐቅ ባለፉት 2-3 ዓመታት ጥቂት ግለሰቦች ወደ ፖለቲካ celebrity ነት ከፍ ብለው የሆነ ማማ ነገር ላይ ወጥተዋል። አንዳንዶች መልካም የሚሏቸውን ሐሳቦች በማቅረብና ሽንጣቸውን ገትረው ላመኑበት በመቆም፣ ሌሎች በቀጥታም ሆነ በተዘዋዋሪ በጥላቻ ትርክቶቻቸው ለስንት ዘመን አብረው ተባብረው በኖሩ ሕዝቦች መካከል አደገኛ ነፋስ አስገብተዋል። በእርግጥ የፖለቲካ አስተሳሰባቸውና የሀገር ፍቅራቸው በዛው ደረጃ ከፍ ያለ ከሆነ በትከሻችንም ቢሆን በምናችን መሸከሙ ባልከበደን፣ እንደዛ አይነቶቹ የሚገኙ ከሆነ ማለት ነው። ለዚህም ነው ፖለቲካችን ከግለሰቦችና ከቡድኖች ሽክርክሪት ወጥቶ ወደ ሐሳብ ክርክር ይግባ የምንለው። የሆነስ ሆነና ከምን ጊዜው ያልሳሳው አቧራ የረጋ መስሎን ከምን ጊዜው ተናነቅን?